ዋሽንግተን ዲሲንና አካባቢውን ጨምሮ ከተለያዩ የዩናይትድ ስቴትስ ግዛቶች የተሰባሰቡ ኢትዮጵያውያንና ኢትዮጵያውያን አሜሪካውያን በዛሬው ዕለት በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ደጃፍ የተቃውሞ ሰልፍ አካሂደዋል። በርካታ የፖለቲካና ሲቪክ ድርጅቶች ያስተባበሩት መሆኑ በተገለጠው በዚህ ሰላማዊ ሰልፍ ላይ ቁጥሩ የበዛ ሕዝብ ተሳትፏል። በስፍራው ተገኝቶ የተቃውሞ ሰልፉን የተከታተለው ባልደረባችን አሉላ ከበደ ነው።
ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የተነሳው ሰልፍ ባለ ሶስት ረድፉን ጎዳና ሞልቶ ከፊት ለፊት የኢትዮጵያን ባንዲራ በምታውለበልብ መለስተኛ የጭነት ተሽከርካሪ እየተመራ ነው። በዋሽንግተን ዲሲ ፖሊስና ስርዓት አስከባሪዎች እንደታጀበ ልዩ ልዩ የተቃውሞ መፈክሮችን እያሰማ ወደ ዩናይትድ ስቴትስ ምክር ቤት ያቀናው። አምባገነኖች የልማት አጋር አይደሉም፣ ዩናይትድ ስቴትስ በኢትዮጵያ የሕግ ልዕልና መረጋገጡ አለባት፣ የምትሰጠውን እርዳታ ታቁም የሚሉ ሰልፈኞቹ ካሰሟቸው መፈክሮች ውስጥ ናቸው።
ስሜ ጎሹ ገብሩ እባላለሁ። ከፍሎሪዳ ነው የመጣሁት። የመጣሁበት ምክንያት ዛሬ ያው በሀገራችን ለ25 ዓመት በህዝባችን እየደረሰ ያለ በደል፣ ስቃይ፣ ያንን solidarity ለመደገፍ ያው በወገኖቻችን በኦሮሞ ህዝብም በጎንደር አካባቢ ደግሞ በዚህ በወልቃይት በቅማንት እያሉ እየለያዩ ህዝባችን በጣም አደጋ ላይ ስላደረሱት ያንን ለመቃወም ነው የመጣው።
ሙህዲን መሐመድ ይባላሉ። ከዚህ ከዋሽንግተን ዲሲ አካባቢ የመጡ መሆናቸውን የነገሩኝ ሌላው ሰልፈኛ ኢትዮጵያውያን ጠላቶች አይደለንም ይላሉ።
ዋናው እንግዲህ ሰልፉን የጠራንበት በኢትዮጵያ ውስጥ የሚደረጉትን በደሎችን በቃ ለማለት፣ በተጨማሪም ደግሞ የተለያዩ ሃይማኖትም የዘርም የተለያዩ የፖለቲካ ድርጅቶች አንድ ላይ ቆመን ጠላቶች አይደለንም፣ እኛ ኢትዮጵያውያኖች ሁሌም አብረን ኖረናል፣ ወደፊትም እንኖራለን ብለን።
ዮሐንስ ታከለ እባላለሁ ከአስተባባሪ ኮሚቴ።
አቶ ዮሐንስ፣ ማን ያዘጋጀው ይህንን ሰላማዊ ሰልፍ? ለምንስ ነው የተጠራው?
በመጀመሪያ ደረጃ እናመሰግናለን። በዋሽንግተን ዲሲና አካባቢ የሚገኘው ግብረ ኃይል ለረጅም ጊዜ ሲሰራ የነበረው ሰፋ ለማድረግ ጥሪ ባደረገው መሰረት በርካታ ኢትዮጵያን ድርጅቶች ከብሔር እስከ ህብረ ብሔር ድርጅቶች፣ ከኦርቶዶክስ እስከ ሙስሊም፣ ፕሮቴስታንት ሃይማኖቶች ሁሉም 21 የፖለቲካ ድርጅቶች በአጠቃላይ ሰባስበን ይህን ሰልፍ ለማድረግ ከ2 ወር በፊት እቅድ ያዘን። ለሰልፉ ምክንያት የሆነን አንደኛ በኢትዮጵያ ውስጥ የሚደረገው አፈና፣ ግድያ፣ በተለይ ባለፉት 2 ወራት የመሬት መቀራመትን አስመልክቶ የኦሮሞ ወጣቶችን ጭፍጨፋ፣ እንዲሁም ደግሞ በአሁኑ ሰዓት በጋምቤላ የሚደረገውን እንዲሁም በጎንደር በቅማንትና በአማራ መካከል ያደረጉትን አሁን ደግሞ 1600 ኪሎ ሜትር ለሱዳን የሚሰጡትን እነዚህንና በሃይማኖት ጣልቃ ገብነት በመቃወም በ24 ዓመት የተካሄደው ግፍና መከራ አሁንም የቀጠለውን ለመቋቋም ከዚህ በፊት ታይቶ በማይታወቅ መንገድ በህብረት በአንድነት ወጥተናል። ያደረግነው ምንድን ነው? ይኸው አዘጋጅ ኮሚቴ የተስማማበትን ወረቀት ተስማምተን ያጸደቅነውን የሁሉንም ችግር የሚዳስስ ወረቀት በመውሰድ ከአሜሪካ ውጭ ጉዳይ ሚኒስቴር የኢትዮጵያ ተወካይ የአፍሪካ ተወካይ ወጥተው አስረድተን ተቀብለናል ወረቀቱን። በቀጣዩም ደግሞ ቀጠሮ ይዘን ነው።
ምንድን ነው በጽሁፋችሁ በዋናነት የጠየቃችሁት?
በዋናነት ኢትዮጵያ ውስጥ የሚካሄደውን የ25 ዓመት የግፍ አበላ በስፖንሰር በማድረግ አሜሪካ እንደ ዲሞክራት መንግስት ስትረዳ የቆየችውን እንድታቆም ነው።
የኢትዮጵያን ኤምባሲ ምላሽም ሆነ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ደብዳቤውን ከተቀበለ በኋላ የሰጠውን ምላሽ ለማግኘት ያደረግነው ጥረት እስካሁን አልተሳካም። እንዳገኘን እናቀርባለን።